ባረከላሁ ፊኩም። ኡስታዝ፣ ያው ቀጣዩ ጥያቄን ኢንሻአላህ አሁን በድምጽ ስለሆነ ወደ ቀጣዩ ጥያቄ እንሻገር።
እሷ የምትነግድና በትዳራቸው ላይ ብዙ ወጪ። ጥያቄ፣ አንድ ሴት ባሏ ከሞተ በትዳር ላይ ሳሉ እሷ የምትነግድና በትዳራቸው ላይ ብዙ ወጪ የምታወጣ ወይም ቤታቸውን የምታግዝ እሷ ሆና ሳለች ባሏ ቢሞትባት እና ከሞተ በኋላ ችግር ላይ የምትወድቅ አይነት ከሆነ ካልሰራች ህይወቷን ማስቀጠል ወይም እነዛ መቆየት ያለባትን ቀን መቀመጥ የማትችል ከሆነች በጊዜ ወደ ስራ መግባት ትችላለች። ወደ ስራ ሌላ እዚህ ምናምን ትታ መጋጌጡ እሱን ትታ ወደ ስራ መመለስ ትችላለች ወይ የሚል ነው። ጀዛኩሙላሁ ኸይራ። አሰላሙ አለይኩም። አሰላሙ አለይኩም።
አፍወን፣ ያው ይሄ ነው ሁለተኛው ጥያቄ። ተፈደል ሸይኽ ጀዛከላህ።
ኸይር ኢንሻአላህ። ያው በጥቅሉ ባሏ ሞቶባት ኢዕቲዳድ ላይ ያለች ሴት ከቤት መውጣቷን አስመልክቶ እንደሚከለከል የታወቀ ነው። ይሄ ግን ጥቅል ክልከላ ነው። ይህን የተመለከቱ በርካታ ሐዲሶች አሉ። ነገር ግን በተለያዩ ሐዲሶች ላይ ደግሞ እንደዚሁ እቺ ሴት የሆነ ሓጃ አለ ወይም ደግሞ ሊያስወጣት የሚችል በቂ ምክንያት ካለ በተለይ በተለይ በቀኑ እለት ማለት በቀኑ ክፍለ ጊዜ ሳይመሽ ማለት ነው። ወይም ከመሸም በኋላ በጣም የተወሰነ ብቻ የምትቆይ ከሆነ ችግር እንደሌለ የሚያሳዩ የተወሰኑ ሐዲሶች አሉ። እና ለምሳሌ መልክተኛው ዓለይሂ ሰላቱ ወሰላም በእርግጥ ይሄ ሐዲስ ከተፈታች ሴት ጋር የተያያዘ ነው፣ ግን ሁለቱም የሙዕተዳ ነው የሚባሉት። እና ጃብር ብን ዓብዲላህ ስለ አክስቱ ሲያወራ መልክተኛው ዓለይሂ ሰላቱ ወሰላም ከእርሻዋ ጋር በተያያዘ ወጥቼ ያንን እርሻ መንከባከብ እንድችል ብላ ስታስፈቅድ መልክተኛው ዓለይሂ ሰላቱ ወሰላም ፈቀዱላት። እና ይሄ አንድ ራሱን የቻለ ሐዲስ ነው። ሌሎችም ብዙ ሐዲሶች አሉ። እና ግን በዑለማዎች መካከል የተወሰነ ውዝግብ ቢኖርም እንደ መረጃ አመዛኝ የሚባለው ወላሁ አዕለም በቀኑ ክፍለ ጊዜ በተለይ በተለይ ሓጃ ካለ ይፈቀዳል። አንዳንዶች ሓጃ ባይኖርም በቀን ይቻላል፣ በሌሊት ነው የሚከለከለው ያሉ አሉ። ግን ፊል ሐቂቃ ያለ ሓጃ መውጣት ተፈላጊ አይደለም። ሓጃ የሚባለው ምንድነው? አስፈላጊ ነገር። እና ይህንን ለመለየት ያህል ሓጃ ሲባል የግድ ደሩራ ማለት አይደለም። ማለት አስፈላጊ የሚሆን ነገር አለ። ለምሳሌ አንድን እቃ መግዛት ትፈልጋለች። ይህ እቃ እንዲሁ የትርፍ ነገር ወይ ከማልያት እንደሚባለው የምቾት ወይ ምናምን ነገር ሲሆን ለሆነ አስፈላጊ ጉዳይ ነው። ለምሳሌ ስራ ሊሆን ይችላል። ስራ እንዳይቆረጥባት ወይ ደግሞ ከሰዎች ጋር የግድ መገናኘት ሊኖርባት ይችላል። እና ይህ አይነት ነገር ሲኖር መውጣቷን የሚያሳዩ በርካታ ሐዲሶች አሉ። ነገር ግን ማደርን በተመለከተ፣ አዳርን በተመለከተ የተቻለ ሁሉ ተከፍሎ ቤቷ ማለት ሐዲስ ላይ እንደመጣው የባልሽ መርዶ ሲደርስሽ የነበርሽበት ቤት፣ ትኖርበት የነበረው ቤት ማለት ነው እንጂ እንደ አጋጣሚ በዛ ሰዓት የነበረችበት ዚያራ ምናምን የነበረችበት ቤት ለማለት ሳይሆን ትኖርበት የነበረችበት ቤት መቆየት ይጠበቅባታል ማለት ነው። ያው 4 ወር ከ10 ቀን እና ያ ቤት ውስጥ ማደር ይጠበቅባታል። እዛ መቆየት ሲባል ዋነኛ መነሻው አዳር ነው፣ ወይም ደግሞ የፍርዱ መነሻ እና ፍርዱ የሚንጠለጠልበት ነገር አዳር ነው እና የምታድረው በዛ ቤት መሆን አለበት። የቀኑ ክፍለ ጊዜን በተመለከተ ግን ያው ዑለማዎች ቅድም እንዳልኩት የተወሰነ ውዝግብ ቢኖራቸውም ግን ሓጃ ካለ ሐታ ደሩራ ባይሆንም የግድ የህይወት እና የሞት ጉዳይ በጣም አጣብቂኝ መሆን የለበትም። አሁን ጥያቄ እንደተጠቀሰው ስራዋ ይሄ ከሆነ በጣም አስፈላጊ የሆነ ህይወት ወጪ ደግሞ ለመኖር የሚያስፈልጋት ስራ እንዳይበላሽባት የመሳሰሉ ነገሮችን ሐኪም ቤት ሊሆን ይችላል እና የመሳሰሉ ነገሮችን ለማድረግ መውጣቷ የሚፈቀድ ይሆናል ማለት ነው። ግን ያው ስትወጣ ትርፍ ነገሮችን ሳታደርግ ተመልሳ ወደ ቤቷ ትገባለች። ያው ስትወጣም የተከለከሉ ነገሮችን ሁሉ መከልከል ይኖርባታል። በጥቅሉ ሒዳድ ላይ ያለች ሴት ኢዕቲዳድ ራሱን የቻለ የዘመን ሁኔታ የሚመለከት ነው ዒዳ የሚባለው። አልሒዳድ የሚባለው ደግሞ ቢልሓ መቆጠብ የሚገባት ነገሮች አሉ። እንደ መጊያጊያጫ ነገሮች ሊሆኑ ይችላሉ፣ ሽቶ፣ የትም ቦታ ሴቶችም ጋር ቢሆን ቤቷ ውስጥም ቢሆን የምትከለከለች ነገሮች አሉ። ያን ጊዜ ቤቷ ውስጥ የሚከለከል ከሆነ ውጭ ከዚህ በበለጠ ሁኔታ እንደሚከለከል አያጠራጥርም ማለት ነው። ወላሁ አዕለም።